ዛሬ በሚሊኒየም አዳራሽ ደማቅ በሆነ ሁኔታ የተከናወነው የመደመር መጽሐፍ ምርቃት ከእሳቤዎቹ የተመዘዙ ሀሳቦች የተንሸራሸሩበት ነበር። በዚሁ ስነ ስርዓት የክብር እንግዳው የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመም፣ የመጽሐፉ ደራሲ ዶክተር አብይ አህመድ፣ ምክትል ከንቲባ ኢንጂነር ታከለ ኡማና ቀዳማዊት እመቤት ዝናሽ ታያቸው ምርቃቱን በጋራ አብስረዋል።
እንኳን ደስ አለን።
ትላንትን ወረት፣ ዛሬን እውነት፣ ነገን ተስፋ ካደረገው ለመጽሐፉ መጻፍ ምክንያት ከሆነው የመደመር እሳቤ የተመዘዙም በስፋት በቀረቡበት ስነ ስርዓት የከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከእንኳን ደህና መጣችሁ ቃላቸው በኋላ በመጽሐፉ ውስጥ በልዩነት ተገልጾ ስሜቴን ይዞት አግኝቼዋለሁ ያሉትን አቅርበዋል።
ጥቂት የአውሮፓ ሀገራት በቅኝ ግዛት መስፋፋት ፖሊሲ እየተመሩ የደረሱበትን ዓለም ሁሉ እንደ ቅርጫ ሲቀራመቱና በአጭር ጊዜ ውስጥ በመዳፋቸው ሲያስገቡ በነበሩበት ወቅት የጣሊያን ወራሪ ኃይል ግብዓተ መሬት ያፋጠነው በመደመራችን ነው። ስንደመር ኃይልና ጉልበት ከአድዋ ተራሮች በላይ ምን ምስክርነት አለ ይላል። እኛ ጄኔሬሽኑ ምስክሮች ነን።
የመደመር መጽሐፍ ለሀገር ግንባታ አስፈላጊ ናቸው ካላቸው ወረቶች፣ መያዝ እስካለበት የጋራ ግብና የመደመር ወሳኝ እሴቶች እንዲሁም የመደመር እንቅፋቶች ያካተተ ነው። መጽሐፉ ለኢኮኖሚ፣ ለዲሞክራሲ ስርዓትና የውጭ ግንኙነት ስህተት ያላቸውን አርሞ እንዴት በአዲስ መልኩ እንደሚጓዝ ይጠቅሳል። በዚሁ መድረክ ከሰው ልጅ ባህሪና ፍላጎት ተነስቶም የሚቀጥሉ አራት ክፍሎችን የያዘው መጽሐፍ ጥልቅ ይዘት በክለሳ መልክ ያቀረቡት ደግሞ ፖለቲከኛው ሌንጮ ባቲ ናቸው።
ከኛ በፊት የተሰሩ ወረቶች አሉ። እነዚህን ወረቶች፣ እነዚህን endowment ኦች እነሱን ወስደን በእነሱ ላይ ጨምረን ነው ወደ ጋራ ግብ መጓዝ የምንችለው የሚል ሀሳብ አለው ማለት ነው። አገር፣ ህዝብ aggregate ነው ማለት ነው እና ጥሩን ወስዶ ስህተት አርሞ በዛ ላይ ተጨምሮ ወደፊት የመሄድ ሀሳብ አለው ማለት ነው።
በዚሁ ስነ ስርዓት የመደመር እሳቤና መጽሐፉ ከይዘት ትንታኔ አንጻር ብቻ የቀረበ አልነበርም። የመደመር እሳቤን በተጨባጭ ምሳሌ በጥበብ እይታ ፍንትው አድርጎ ያሳየው ደግሞ የሙዚቃ ባለሙያው ሰርጸ ፍሬ ስብሐት ነው። ባለሙያው ሰርጸ እንደ ትላንት ወረት የተቆጠሩ የሙዚቃው መሰረት የሆኑ ድምጾችን እንዲሰሙ አድርጎ ብቻቸውን ግን ትርጉም እንደሌላቸው አስረድቷል። ሁሉም በራሱ ቀለም ሲደመር ግን በህብር ጥዑም ሙዚቃን እንደሚፈጥር አሳይቷል።
እንዲህ እንዲሆን እንግዲህ የሚገዘገዘው፣ የሚደበደበው፣ የሚከረከረው ነገር በሙሉ በእያንዳንዱ ትዕግስት ልክ የየራሱን part ብቻ ነው መጫወት ያለበት።
በዚሁ ስነ ስርዓት ከመጽሐፉ የተለያዩ ክፍሎች ተቀንጭበው በደራሲያንና ተዋንያን እንዲሁም አርቲስቶች ቀርቧል። መቼም በምንም ሊተካ የማይችለው ሀገራዊ አንድነት ምንም ስርዓት ቢተከል መደመር ቅድሚያ ሊሰጠው ይገባል ስለሚለው የዜጎች ክብር፣ በመጨረሻም አሳኳለሁ የሚለው ብልጽግና በመጽሐፉ የተጠቀሱ የመደመር እሴቶች ናቸው። ደራሲና ዳይሬክተር አዜብ ወርቁም በጠቅላይ ሚኒስትሩ ከተጻፈው ይህንን ሀሳብ የተመለከተውን አቅርባለች። ተዋናይና አርቲስት ፈለቀ ማሩሃ ደግሞ መደመርን ይዞ ብቅ ያለው ለውጥ እንደ ሌሎች ከዚህ ቀደሙት እንደነበሩ እድሎች ሳይመክን ጥቅም ላይ ይውል ዘንድ የሚያነሳውን የመጽሐፉን መውጫ ለታዳሚያን አድርሷል። አርቲስትና ተዋናይ ተፈሪ አለሙ ደግሞ ትላንትን ያሻገረን ሆኖ ስለቀረበው ወረትና ማካበቱን አስፈላጊነት አቅርቧል። መጽሐፉን ከሙያቸው አንጻር የተመለከቱት የስነ ልቦና ባለሙያው ዶክተር ምህረት ደበበ ደግሞ እሳቤው ከሰው ልጅ ባህሪና ፍላጎት ጋር ተቆራኝቷልና ከሰው ስነ ልቦና ጥናት ወይንም human psychology ጋር አገናኝተውታል። በምልከታቸውም ሀሳብና ሰውን አዛምደዋል።
ጸሐፊውንና ሀሳቡን፣ አሳቢውንና ሀሳቡን መለየት አንችልም። ሀሳብ በሰው ውስጥ የሚያድግ ነገር ነው። እዚህ ላይ ስትመለከቱ ከልጅነት ጀምሮ ከትንሿ በሸሻ እስከ ከፍተኛ የስራ ኃላፊነት ድረስ ደራሲው ባለፉበት ጉዞ ውስጥ መደመር እንዴት አድርጎ evolve አድርጎ ቀስ እያለ እየተብሰለሰለ እየታሰበ እየተሞከረ እዚህ እንደደረሰ እናያለን። ስለዚህ ይሄ ዛሬ እጃችን ላይ የምናየው መጽሐፍ ለመጻፍ ከወጣበት ድካም በላይ፣ መጽሐፍ በጣም አድካሚና ትልቅ ስራ ነው። ግን ሀሳቡን ቀምሮ በእሳቤነት አውጥቶ ቃል ሰጥቶ እዚህ ደረጃ ማድረሱ ከፍተኛ ስራ እንደሆነ እናያለን።
በድምሩ የዛሬው የመደመር መጽሐፍ የምርቃት ስነ ስርዓት ደራሲው ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ብለው ያመጡት እሳቤ ለሕዝብ የደረሰበት፣ እሳቤው ነገንም ከግምት ያስገባልና ለነገ ተረካቢ ሕፃናትም እንደ መሻገሪያ ይመለከቱት ዘንድ የቀረበበት ነበር።